ብስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱሁ። ወደ ዶክተር ዘኔ ቲዩብ የዘዋ ሰይድ አባሎቻችን እንዴት ናቸው? كيف الصحة كيف الأمور? አልሐምዱሊላህ ነገር ሁሉ ሰላም ነው። ለአጭር መልእክት የመጣሁት ኡስታዝ ያሲን ኑሩ እንደ ርዕስ የሰጠሁበት መልእክት እሱም ትክክል ነው። የእሱን ድምፅ እንሰማለን። ስለ አንቺነሽ ኡስታዝ ያሲን ምን አለ የሚለውን ጉዳይ እንሰማለን። ግን ቅድሚያ ሀሳብ ልስጥበት ብዬ ነው። እንግዲህ ያው በዚህ አጋጣሚ ያው ኡስታዝ ያሲን አላህ ኸይር ጀዛውን ይክፈለው፣ ከወጣቱም ጋር ካለው እዚህ art group ም ውስጥ ላይ እጁን በማስገባት እሱም አርአያ በመሆን በመጻፍ ለሰዎች በማበረታታት ስነ ጽሁፍ ላይ የመጠቁ እንዲሆኑ ሰዎችን በማበረታታት ወጣቶችንም ትልቅ ጉልህ ሚና የሚጫወት ኡስታዛችን ወንድማችንም ጭምር ነው። ኢንሻአላህ እንግዲህ አላህ ኸይር ጀዛውን ይክፈለው። ስለዚህ ስለ አንቺነሽ ቅድሚያ እሱ ያለውን ሀሳቦች ትሰማላችሁ። ከዛ በኋላ ግን እኔ ትልቁ ነገር አሁን መልእክት ማስተላለፍ የፈለግኩት አንቺው ነሽ ድጋሜ ነው ወይ የሚሉ ሀሳቦችን እና ከዚህ በኋላ አዲስ ፕሮግራም ይቀጥላል ወይ ስለሚል ለሁለቱ ብቻ ላውራ። በቅድሚያ አንቺነሽ ፕሮግራም እየሰራ ነው ዩቲዩብ ከመክፈታችን በፊት ነው። እኔና ቢንት መሐመድ ማለት ነው። በቢንት መሐመድ ተጽፎ ያው እኔ ፕሮግራሞችን arrange አድርጌ ወደ እናንተ አደርስላችሁ ነበረ እና ከእሷ ጋር የምናደርገው conversation ወይም ውይይትም ሒዋርም ነበረ። ከትረካው በኋላ በጣም ብዙዎችን የሳበ ፕሮግራም፣ ከትረካው ባልተናነሰ መጨረሻ ላይ የምንሰጣቸው ቂሳዎችና ሀሳቦችና ታሪኮችን ጭምር ነበር የምናነሳ የነበረው። እንግዲህ ኡስታዛችን ያሲንም ምንድን ነበር ያለው? ይሄ ልብ ወለድ ሳይሆን ህይወት ወለድ ነው፣ በእያንዳንዳችን ልብ ላይ ያለ ህይወት ጉዳይ ነው ብሎ ያነሳበት ሀሳብ ነበርና እውነታውም እኛ ነው። መነሻ ሀሳባችን እውነተኛ ታሪክ ላይ ነው። እንደ ሀሳብ ብዙ ያስተናገድናቸው የምናውቃቸውን ጉዳዮች ነው የተጻፈው ማለት ነው። ይህ አንቺነሽ የሚባለው ፕሮግራም ግን ለሰዎች ለእይታና ለጆሮ በሚመች መልኩ ወደ ጽሁፍ ሲቀየር በጣም ልዩ የሆኑ ነገሮችን የጨማመርንበት ሁኔታ አለ እንጂ ዋቂዑ መነሻው እኛው ጋር ያለ ጉዳይ ነው ባጭሩ ማለት ነው። እና የእንትና ታሪክ ነው የእንትና ታሪክ ነው ልንላችሁ አንችልም። እና ትልቁ ነገር ግን ከምንም በላይ ብዙ ሰው ተምሮበት በአንቺነሽ ደስተኛ ያልሆነ ሰው የለም፣ ጀምሮት ያቋረጠው ሰው የለም። ብዙዎች በቃ የኔን ስለ እኔ ህይወት ነው እንደምታወሩት የሚሉ በጣም በርካታ እህቶችም ወንድሞችም ነበሩ። አላህ ኸይር ጀዛቸውን ይክፈላቸው። ለእኛም ብዙ ነገሮችን ሀሳቦችን፣ ግጥም ስለ አንቺነሽ ብዙ ግጥሞች ጽፈው ያደረሱን ሰዎች አሉ። ከጎናችን የነበሩ ሰዎች አሉ ማለት ነው። እና ስለዚህ አንቺነሽ ዩቲዩብ እኛ ከመክፈታችን በፊት በዘዋሴዲ ቴሌግራም አባልና ለዘዋሴዲ ዋትሳፕ group ብቻ ነበር ስንለቅ የነበረው። ዩቲዩብ የከፈትነው ክፍል 64 ላይ ስንጀምር፣ ምዕራፍ 6 ላይ ስንጀምር፣ ምዕራፍ 5 ላይ ክፍል 64 አንቺነሽ ስንደርስ ዩቲዩብ ከፈትን። ከ64 እስከ ክፍል 80 መጨረሻው ላይ በዛው በዩቲዩባችን ተጠናቀቀ። ከክፍል 1 ጀምሮ ግን ዋትሳፕ ላይ ስለተለቀቀ እኛ ደግሞ ይሄ አንቺነሽ የሚለው ፕሮግራም ዩቲዩባችን ላይ መጫን አለበት። አይታችሁ ከሆነ ሐላል የሚል፣ everything አልሐምዱሊላህ for everything የሚል ሌሎችም የማናውቃቸው እህቶች ወንድሞች በዩቲዩባቸው ለቀውታል። አልሐምዱሊላህ ችግር የለም፣ የትኛውን ቦታ ተደራሽ ይሁን። ግን እኛ ደግሞ እንደ ራሳችን የሰራነውን ፕሮግራም ከዩቲዩባችን ላይ upload አድርገን ጭነን እንዲቀመጥ document እንዲሆን ስለፈለግን እንደ አዲስ እንጭነዋለን። ፕሮግራሞቹ ከክፍል 1 ጀምሮ አሁን 4 ላይ ደርሷል አይደለም? ከ4 እስከ ክፍል 64 ድረስ ዩቲዩባችን ላይ እንጭነዋለን። ከ64 በኋላ ዋናው የሰራንበት ፕሮግራም ስላለ እኛ ጋር ይቀመጣል። ያላደመጡ ሰዎች በደስታ እያደመጡት ነው፣ ያደምጡታል። እንዲሁም ደግሞ ያለፋቸው ሰዎች እያስተካከሉ ነው፣ ደስተኛ ሆነው ጀምረውታል። Revision ማድረግ የፈለገም ሀሳቡ እንደ አዲስም ደግሞ ውስጡ ላይ እንደ አዲስ ሀሳቡንና ትዝታዎችን ማንሳት ለፈለገም ሰው እንደ አዲስ ማድመጥ ይችላል። ስለዚህ እነዚህን ፕሮግራሞች ውስጣችን ላይ እንድንይዛቸው ስላሰብን ነው። ፕሮግራሙ ሲያልቅ ደግሞ ከዛም በፊት ሊሆን ይችላል፣ ፕሮግራሙን ካለቀ በኋላ ሊሆን ይችላል። ከቢንት መሐመድ ጋር አላህ ይህን በላ የመጣብንን ችግር ያንሳልን ተወያይተን አዲስም ፕሮግራም ይሁን ሌላም ፕሮግራም ይሁን እሱንም ይሁን እየተመካከርን ነው ወደ እናንተ ልናቀርብ የምንችልበት አጋጣሚ አለ። አሁን ግን እየተለቀቀ ያለው እስከ ዛሬ ድረስ document ሆኖ እንዲቀር ያለፉትን ፕሮግራሞች ዋትሳፕ ላይ ስለነበሩ ከራሳችን ዩቲዩብ ላይ የሰራነውን ስራ የደከምንበትን ስራ ዩቲዩብ ላይ ለማስፈር ነው ማለት ነው ኢንሻአላህ። እና በክፍተቶቻችን የሚገባ ፕሮግራም ይሆናል። መልካም ጊዜ ይሁንላችሁ። የኡስታዝ ያሲንን ሀሳብ የሰጠበትን ልብ ወለድ ሳይሆን ህይወት ወለድ ብሎ በገለጸው መልኩ የእሱን ተጋበዙልኝ። መልካም ጊዜ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ኡስታዛችን ሀሳብ እንገባለን። መልካም ጊዜ።
Hello፣ ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። ወንድሜ አብዱልባስጥ እንዴት ነህ? ሰላም ነህ? ማሻአላህ፣ ተቀበለ ላሁ ጁህደኩም፣ አላህ ይቀበላችሁ። በጣም ከፍ ያለ ደረጃ ያለው ስራ እየሰራችሁ ነው ያላችሁት። በመጀመሪያ ከላይ ትረካውን አዳምጨዋለሁ። ልብ ወለድ ብላ ያቀረበችው እህታችን ቆንጆ ነው። ቆንጆ አተራረክ ነው። ቆንጆ ጭብጥ ነው። ቆንጆ የስነ ጽሁፍ አሰካክ አለው። ጥሩ ነው። ወድጀዋለሁ። Actually እኛ ልብ ወለድ የምንላቸው በትክክል እኮ ምድርን ስላልፈተሽናት ነው እንጂ ህይወት ወለድ ናቸው። እሷ አሁን የምተርከው አይነት ልብ ወለድ የሚመስል ታሪክ ምድር ላይ ተከስተዋል እኮ፣ አዲስ ፈጠራዎች አይደሉም። የሰዎችን ሙሉ ህይወት ተመልሰን ስላላየን ነው። አላኩል ሐል ቆንጆ ነው። ባይሆን እንደ comment ያለኝ ምንድን ነው፣ ያንተ ማቀራረብ ቆንጆ ነበር። እሷን የጋበዝክበት ወይ ለፕሮግራሙ መንደርደሪያ ያቀረብካቸው ነገሮች ጥሩ ናቸው። ስትዘጋም የሰጠው ለአስተያየት ያመቻቸበት አቀራረብ ጥሩ ነው። የእሷ ማስተያየት እንደዛው። ግን ታሪኩ ላይ comment ኤ አጭር ሆነ። አስጨብጦት ያለፈው የሆነ ጭብጥ የለም ወይ የሆነ ነገር ላይ suspend አድርጎ አልተወንም። የሆነ አጓጉቶ አንጠልጥሎ በሚቀጥለው ሳምንት ደግሞ ምን ገጠማት ፉኤ ጋ የሆነ ወይ ፉአድን ዞር ብዬ ሳየው ድንገት እንዲሆነ የሆነ ብላ ብታቆመው ኑሮ ነገን እንድንናፍቀው ያደርገናል። አሁን የሆነ ነገር ህዳ የሆነ ቦታ ነው የቆመው ታሪኩና አቋቋሙ ላይ ልብ አንጠልጣይ ቢሆን፣ ሲደመር ደግሞ ለምሳሌ ክፍል አንድ ነው። ክፍል አንድ በራሱ አስጨብጦት መሄድ ሙሉ መልእክት ቢኖረው፣ አሁን የገባን የሆነ ስዕል አለ ግን የተሟላ አይደለም እና እያንዳንዱ ክፍል አስይዞት የሚሄድ ማቆሚያ የሚመስል ነገር ቢኖረው ጥሩ ነው። እሱን ለማለት ነው። ቆንጆ ነው። ተቀበሉ ላሁ ጁህደኩም ሲሩ አላ በረከቲላህ። አላህ ይቀበላችሁ ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። አድማጮቻችን እንግዲህ የኡስታዛችንን ሀሳብ ተቀብለናል። እህታችን ፋጡማ ማለት ነው። እሱም እንግዲህ ኡስታዝ ያሲን ይሄ ሌሎቻችን እንደ መረጃ ልናቀርበው የምንችለው እንዲህ አለ እንዲህ አለ ልቦለድ ይቻላል አይቻልም የሚል ውስጥ አስገብተን ሌላ ስያሜ የምንሰጠው ሳይሆን እንደ ሀሳብ ግን እንደ ወንድም ፕሮግራሙን አድምጦ የሰጠን ሀሳብ ነው። ኡስታዛችን የክፍል አንድ ፕሮግራም ብቻ ነው by the way የሰማው፣ ሀሳብ የሰጠን በክፍል አንድ ፕሮግራም ያለው ነው። እንግዲህ የዛሬ ቆይታችን ይህን ይመስል ነበረ። እህታችን ፋጥማን ባረከላሁ ለኩማ ወባረከ አሊ፣ እህታችን መርየም ማለት ነው። ባረከላሁ ለኩማ ወባረከ አለይኩማ ወጀማዓ በይነኩማ ፊል ኸይር ብለናል። ከውድ ባለቤትሽ ጋር መልካም ጊዜ ይሁንላችሁ። እንዲሁ እንደ እህታችን ሰሚራ ጀማለንም ደግሞ ዕለተ ጁምዓ የኒካኋን ታደርጋለች። እንዲህ እያልን በየሰዓቱ እዛው አስተያየት እህቶችን ሲደር ሲያዳድር ይቆያል፣ ይቀጥላል ማለት ነው ፕሮግራሙን። ወኢላ ሊቃኢን አኸር ፕሮግራም በምራት አብሬያችሁ የነበርኩት ዶክተር ዜኒ አብዱልባሲጥ ከቢንቱ መሐመድ ጋር በመሆን ነው። እየተደመጠ የሚገኘው እዛው አሰይድ ዋትሳፕ group ነው። ወሰላሙ አለይኩም